ይሄ የሚገባው አይነት ሰው አይደለም። ጋሽ ይቅርታ አድርጉልኝ።
ልጁ ጋሽ ይቅርታ አድርጉልኝ። በጣም ልጁ በእርሱ አልወጣ።
ሰላም ሰላም፣ ውድ የዩቲዩብ ቻናል ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ጋሽዬ ፈርዶባቸዋል። መቼስ ከባድና የጦዘ ጭቅጭቅ ላይ ደረሱ። እንዳያችኋቸው ከበር ጀምሮ እስከሚጠናቀቅ ሰዓት ድረስ እጅግ ከባድ ብስጭት ውስጥ ነበሩ። በጣም ያሳዝናል። የምሬን ነው። እኔ አብርሽ አባትክ በዚህ ልክ በመበሳጨታቸው፣ በመናደዳቸው፣ በእናንተ በውጥንቅጡ በጠፋ ታሪክ ውስጥ እሳቸው በዚህ እድሜያቸው እንዲህ መሆናቸው አሳዝኖኛል ከልቤ። መጀመሪያ የእሳቸውን ነገር ነው ማስቀድመው። እናም እነ ኖቤል ማለት ነው፣ በተለይ ኖቤል የምትባለው ወንድማችን ከፍተኛ የሆነ መረጋጋት ያስፈልግካል። ከፍተኛ የሆነ መረጋጋት። እንዴ ትልቅ ሰው እንኳን ሲያወራ ካፍን ትንሽ አታስጨርስም እንዴ? ያኛው አብሮት የነበረው የኖቤል ወንድም ተብዬው ማለት ነው፣ እሱ ትንሽ የተረጋጋ ነው። ኖቤል ግን ማለት ነው ምንም ሊያስተነፍስ አልቻለም። ጋሽዬን ስንት የለመኑት ዝም እንዲል ማለት ነው። አንድ ሰው እኮ ሲናገር የሆነ step አለው አይደለ? ከዛ ደግሞ ትንሽ ሰዓት ጸጥ ይላል፣ ደግሞ ሌላውን ያዳምጣል። እንዴ አላስተነፍሳልክ ማንንም ማለት ነው። ጥፋት በዚህ ልክ ይፋ አይወጣም፣ ወይም ደግሞ አንተ የፈለግከውን ነገር በዚህ ልክ ማስተካከል አትችልም። እና በጣም የሚያሳዝን ነው የነዚህ ልጆች ህይወት። እመኑኝ ቤተሰብ ማለት ነው፣ እርቅ እንኳን ቢወርድ ነው የምላችሁ፣ እውነቱን ስነግራችሁ ተከባብረው አይኖሩም ከዚህ በኋላ። በቃ ግልጽ ነገር ነው። በጣም ተናንቀዋል። በጣም በቃ እንትን ተባብለዋል። ፍላጎት ያለመኖር ምልክት ነው የሚያሳዩት ሁለቱም ጋር ማለት ነው። እንዲህ ሆነው ግን እመኑኝ አብርሽም ጋር እልክ ውስጥ እንዳለ ነው አብሯት የሚሆነው። ቢታረቁ እንኳን ነው የምላችሁ ቤታቸው ውስጥ እንደ ድሮ የድሮ የነበረ ፍቅር፣ የድሮ የነበረ ውበት፣ ግርማ ሞገስ ሁሉ የሚኖር አይመስለኝም። እንደዚህ ተናንቆ፣ እንደዚህ ሚዲያ ላይ ታሪክ ተሰጣቶ፣ አባት በመሀል ይሄ ሁሉ መከራ በልቶ፣ ቤተሰቦቿ የእሷ ቤተሰቦች ከወንዱ ቤተሰብ ጋር ግጭት ፈጥሮ እንዲህ አይነት ትዳር አለ እንዴ? ኧረ ጥንቅር ይበል። የምሬን ነው። እቺ ልጅ ባታረግዝ ኖሮ ይሄ ሁሉ step አያስፈልግም ነበር። በቃ የማይሆን ትዳር ከሆነ ወደ ይቋጭ ነበር። አሁን ምንድነው የከበደ ለሁላችንም ሩታ እርጉዝ መሆኗ ነው። የአብርሽን ልጅ ይዛለች ቤተሰብዬ። ይሄ ደግሞ ከባድ ነው። ምንም የማያውቀው አዲስ ፍጡር ወደዚህ የሚመጣው እንግዳ ምንም በማያውቀው ፍዳውን ብቻውን አንዴ እናቱ ጋር አንዴ አባቱ ጋር እየተንገላታ ሊያድግ ማለት ነው። ያሳዝናል። እኔ ምን አይነት century ላይ እንዳለን አላውቅም። እኛ ቤተሰቦቻችን እኮ እንዴ እስከ 40 50 ዓመት ድረስ በፍቅር ኮሽ ሳይልባቸው እየተቻቻሉ ኖረውን ያየ ነው። ምን አይነት ትውልድ ነው ይሄ ትውልድ? ሲያፈቅርም ክንፍ ክንፍ ጨርቅ ሊያዝ ገመድ ባንገት ይግባ ይላል። ከዛም በኋላ ደግሞ ለመለያየት ደግሞ በቃ ይኸው እንደምታዩት በአንዲት ሌሊት ካልተለያየን፣ በአንዲት ሌሊት ንብረት ካልተካፈልን ይላል። ያሳፍራል። የምሬ በጣም ነው የሚያሳፍረው ቪዲዮአችሁ፣ የሩታና የአብርሽ ቪዲዮ በቃ ምንም የሚያስተምር ነገር አይደለም እያየን ያለ ነው። በአጠቃላይ በጣም ያሳፍራል። አዎ አባት ክብር ያጣበት፣ ተሰሚነት የሌለበት በእውነት በዛ ላይ ቁጭ ብለው ማለት ነው ጋሽዬን ጥሏቸው ሊወጣ ማለት ነው። አብርሽ በቃ ቤቱን እኔ ጥዬላት እወጣለሁ። አይደረግም እንዴ አንተ አባትክን እንዴ አባትን ያክል ነገር ቁጭ ብለው ችለክ ነበረ፣ እስካሁን ዝም ብለህ ነበረ። መጨረሻ ላይ ተነስቼ ልውጣ ማለት አልነበረብም። ኖቤል ደግሞ እንደምታዩት ነው። በጣም የሚገርም ስም ነው። በነገራችን ላይ ስም ማን ያወጣልክ? ኖቤል ከባድ ስም ነው ይሄ፣ ላንተ የሚገባ ስም አይደለም። የምሬ ነው። እንዴ በዚህ ልክ ግንባር ቀደም በጣም ተናጋሪ፣ ኃይለኛ፣ ቁጡ ምናምን። እንዴ ትልቅ ሰውም አንዳንድ ጊዜ እኮ ማለት ነው ሲኖር ትንሽ ገርገብ ማለት ያስፈልጋል። እንደ ወንድምክ ሁሉ ነገር በዚህ ልክ አይፈታም። ሁሉ ነገር በዚህ ልክ አይቋጭም። አንተ ባሰብከው ልክ ሳይሆን ማለት ነው። ያስቃልም። ጋሽዬ ራሱ ተገርመዋል። በቃ ንብረቷን ለመውሰድ ምናምን ብለው የመጡበትን ምክንያት ሲያስረዱ ተገርመዋል። በቃ በዚህ ልክ እቃቃቃቃ ጨዋታ በጣም ነው የሚያሳዝነው። በነገራችን ላይ አንድ ቀን ሩታና አብርሽ በስርዓት እንኳን ቁጭ ብለው እኮ ተረጋግተው ሲያወሩ አይታችኋል። እኛ በጣም በጣም ደስ ያለን ቀን መቼ ነው? አብርሽ የታመመ ቀን ሩታ ስታደርግለት የነበረው treatment የሚረሳ አይደለማ። ቤተሰብ የመፎጋገር ነው እንበለው፣ ፉገራ ነው ማለት ነው። እውነተኛ ነገር አይደለም። ይሄ ፍቅር የእውነት ፍቅር ቢሆን ኖሮ መካከላቸው የነበረው ይሄን ያክል step አይሄድም ነበረ።
እውነት ፍቅር አይደለም። በቃ የጊዜያዊ ይሄ አፍላ የሚባለው ዝም ብሎ ሿሿ አይነት ፍቅር አለ አይደለ? በቃ ከዛ ብድብድ ክንፍ ክንፍ አንድ ሰሞን ማወዳደስ፣ እግር ማጠብ ምናምን ከዛ በኋላ መፈነጋገል ማለት ነው። ይሰውራችሁ ይሰውራችሁ ቅመሞችዬ ማለት ነው። ከእንዲህ አይነት ህይወት የምሬን ነው። By the way ግን ስደት ያላችሁ እህቶቻችን አብዛኞቻችሁ እናንተ ናችሁ ተከታዮች የእነሱን ቤተሰቦች ማለት ነውና ተማሩበት። By the way ሁሉም አይጠቅምም የምንለው ነገር ውስጥ የሚጠቅም ነገር አለው። ስለ ጓደኝነት፣ ስለ ትዳር፣ ስለ ህይወት መረጋጋትን የመሰለ ነገር የለም። ቸኩሎ መግባት የሚያስከፍለው ዋጋ፣ ሴት ልጅ ተንበርክካ ወንድ ልጅ መጠየቋ የሚያስከፍለው ዋጋ በጣም ብዙ ነገር አለ ውስጡ። ቸኩሎ ጸብ ውስጥ ገብቶ ቸኩሎ ውሳኔ ውስጥ መግባት፣ ቤተሰብ ማስገባት፣ ይሄ ሁሉ ነገር ትዳር ለሚፈልግ ሴትና ወንድ ተገቢ አይደለም። ይጠቅማችኋል። ያላገባችሁ እኔ በደንብ መረጃውን በደንብ አድርጌ ያው እኔ ከበፊትም ይሄንንም ሳላይ በፊት በደንብ መረጃው ስላለኝ እኔ ጋር ችግር የለም፣ መካሪ ሆኛለሁ ማለት ነው። By the way እና ቤተሰብዬ እኔ እውነት ተስፋ ቆርጫለሁ በሩታና ባብርሽ life ማለት ነው። ደግሞ ከዚህ በኋላ ሰከነ ህይወት ይኖራሉ፣ ይከባበራሉ፣ በፍቅር ከዚህ በኋላ ችግር ሳይፈጠር ልጃቸውን ያሳድጋሉ ብዬ ለማሰብ በጣም ከብዶኛል። እንዴ አረ በዚህ ልክ እንደዚህ አይኮንም። የምሬን ነው። እንዴ በአንድ ሌሊት ንብረት ክፍፍል የሚባል ነገር አለ? ከሩታ የሚበልጥ እኮ ነገር የለም ሲጀመር ማለት ነው። ሩታ ከአብርሽም የሚበልጥብሽ ነገር የለም ማለት የፈለገውን ጸበኛ ብትሆኑ የልጅሽ አባት ነው። በአንድ ሌሊት ንብረት ክፍፍል አይባልም። ታሸሻለ ምናምን ሁላ ሲሉት ነበር ትላንትና ሰምታችሁ ከሆነ። ይሄን ያህል ንብረት ላይ በአንድ ጊዜ focus ማድረግ ፍርድ ቤት የተወሰነ ጉዳይ እንኳን አይደለም እኮ። ኧረ ሰው ይቀድማል፣ ኧረ ፍቅር ይቀድማል መጀመሪያ። ምንም ያልተቋጨ ነገር ጫፍ አንጠልጥሎ በዛ ላይ ደግሞ ስለ አብርሽ ልጅ አለው ስለሚባለው ነገር ማለት ነው ተጨባጭ መረጃ የለም still እስካሁን። አብርሽ ምንም እንደዚህ አይነት ነገር የለም፣ አንዱ ነው ዝም ብሎ ወጥቶ ሚዲያ ላይ ያወራው አለ። እኔ ግን አብርሽ እዚህ ጋር በጣም ታዝቤያለሁ። ለምን ሚዲያ ላይ ወጥቶ ልጅ አለው ያለክን ልጅ እኮ ማለት ነው በጣም በፍቅር ነው የተቀበልከው ቤትክ። አንተ ራሱ ችግር አለብክ፣ የምሬን ነው ችግር አለብክ። ይኸው የሩታ ወንድም ማለት ነው ኖቤል እንዴት ከፍ ዝቅ እያደረገ ሲናገረው እንደነበር ማለት ነው። በጣም ከባባድ ማለት አንድ አባወራ ወይም የልጅ አባት ሊሆን ያለ ግዴ የለም አግብቷላ ጩጬ የሚሆን ምንም ይሁን ግን በዚህ ልክ በቃ ከቤተሰቦቿ ንቀትን የመሰለ መልስ ለሷ አይገባም ነበረ። የምሬ ነው። በጣም ከፍ ዝቅ አድርጎ ነው የተናገረው። አብርሽ እዛ ጋር ዝም ማለቱ ጥሩ ነው። ለምን ጋሽዬን አስቦ ነው ይመስለኛል። እና እንዲህ ብቻቸውን እንደዚህ ሆኖ ቢያወሩ አስባችኋል? ይጋደሉ ነበረ። እናም ይሄንን chance ለእኔ ስጡኝ፣ ነገሮችን በሂደት አስተካክላለሁ ብለዋል። ጋሽዬ ፈርዶባቸዋል። የምሬ ነው። እኔ እንደሳቸው ያሳዘነኝ ሰው የለም እዚህ ትወና ላይ ማለት ነው። በጣም አሳዛኝ አባት ሆኖ ነው እንትን ያሉት። በዛ ላይ ደግሞ አይታችሁ ከሆነ የሆነ ሰዓት ላይ ሊወጣ ሲል አብርሽ በቃ እኔ ቤቱን ጥዬላት እሄዳለሁ ሲል ምንድን ነው ያሉት እሳቸው ቁጭ በል ብለው አረጋጉት። ግን አይታችሁ ከሆነ በጣም ነው የተበሳጩት። እዛ ጋር ያለ ንዴታቸው ደግሞ በጣም ለየት ያለ ነው። በጣም ነው ያበሳጫቸው አብርሽም ማለት ነው። ሰው ቁጭ አድርጎ ንቆ ተነስቶ መውጣትም ባህላችንም አይደለም። በእርሷ አልወጣም እያሏት ሩታም ጋሽዬ እውነት ለመናገር አብርሽ በእርሷ አልወጣም ስትል ነበር። ኖቤልም ተቀበለና እንደዛው አለ፣ ደገመው። ማንም ቢሆን ማለት ነው በቤተሰብ ውስጥ የሚወለድ ወንድም እህት በራሱ ዥጉርጉር ነው። አንድ አይነት ባህሪ፣ አንድ አይነት ስብዕና፣ አንድ አይነት ማንነት አይኖረንም። የተለያየነን ከእናት አባት ስለተወለድን የእናት አባታችንን ቁጭ ባህሪ አንወርስም። ይህንን ማወቅ አለባችሁ። ዥጉርጉር ሆነን ነው የምንፈጠረው። ነገርኳችሁ እንኳን አይደለም ከእናት አባታችሁ የምትወስዱት የተወሰነ percentage ቢኖርም ግን ስብዕናችሁ በአስተዳደጋችሁ ውስጥ የሚታይ ነው። ሲያድጉ ነው እኮ አመል የሚያወጡታ ልጆች በቃ። ስለዚህ ይሄ የሩታና የአብርሽ ታሪክ የእውነት ለመናገር ቤተሰብ ያሁኑ መቋሰላቸው የአሁኑ ትርምሳቸው በጣም የማይረሱ ፋይል ነው እያስቀመጡ የሚሄዱት። ግን የሚያሳዝነኝ የወደፊት ምንም ለማያውቀው ፍጡር ወደዚህ ምድር ሊመጣ ያለው እንግዳ ልጃቸው ነው። የምሬን ነው። በምን መልኩ ነው ይሄ ህፃን ምንም በማያውቀው እናትና አባት እንደዚህ ገና እሱ ሳይወለድ እንዲህ እየተባሉ ነው? እንዴት ሆኖ ነው ወደፊት ልጃቸውን የሚያሳድጉት? አያሳዝንም? ተለያይቶ ልጅ ማሳደግ በህይወቴ ከምጠላው ነገር ባልና ሚስቶች ተለያይተው የሚያሳድጉት ልጅ። የምሬ ነው ቤተሰብ።
ምን ያህል ተጽዕኖ ሆኖባቸው እንደሚያድጉ አባታቸው ጎናቸው ሳይኖር እናት ጎን ሳትኖር ከባድ ነው በጣም። እነሱ አሁን ወጣጤ እድሜ ላይ ስለሆኑ እውነትም ወጠጤ ብሏል ልጁ። ምንም የሚሰማቸው ነገር የለም። በቃ መለያየት ካላስ መለያየት፣ freedom freedom፣ እቺን ነው የሚያስቧት። ምንም መስዋዕትነት እንደ ድሮ እናት አባቶቻችን ልክፈል የሚሉት አንዳች ንቅጣ ነገር የለም። በቃ መለያየት ከፈለጉ ይለያያሉ፣ መጋባት ከፈለጉ ይጋባሉ። ሁሉ ነገር በጣም በቃ እንደፈለጉ የሚዋኙበት መንደር ነው ለነሱ ትዳር ማለት ነው። ለማንኛውም በጣም ያሳዝናል። በዚህ ልክ የቤተሰብ ጣልቃ ገብነቱ ሲገርመን እንደዚህ በቃ እንጃ የሚነጋገሩት የሚመላለሱት ነገር ከሌላኛው ወገን ለአብርሽ በተለይ እየተሰጠው ያለው ክብር በጣም ውርድ ያለን የተደረገው ምንም የፈለገ ጸበኛ እነዚህ ልጆች ተጋጪ ግጭት ማከላቸው ቢኖርም ግን በዚህ ልክ ደግሞ ደስ አይልም። እንደ ይሄ ልጅ ምንም ቢሆን ያው አባት ሊሆን አይደለም ምንም ቢሆን ማለት ነው። ጉድለታችን እኮ አለ፣ ጎደሎነት እኮ አለ፣ የስብዕና የባህሪ ይሄ ነገር ደግሞ ምናልባት በህይወት ሂደት ሊታረም ይችል ይሆናል ምናልባት ግን በዚህ ልክ ደግሞ ማለት ነው እንደዚህ ሲብጠለጠል እንደማየት የሚያሳዝን ነገር የለም። ለማንኛውም ግን ሩታ ሚዲያ ላይ የተሰደበች ነው። እንዲያውም አብርሽ ይሻላል። አብርሽ አሁን ገርገብ ብሏል። በፊት ላይ ነበር ሚዲያ ላይ አብርሽ የሚሰደበው። ሩታ በጣም የተሰደበች ነው። ይሄ ምንድነው የምታደርገው ነገር ሁሉ ትክክል እንዳልሆነ ማንም አልጣመውም ማለት ነው። ይሄ ነገር እዚህ ሰዓት ላይ የሚቀርብ አጀንዳ አልነበረም ሩታ ማለት ነው። Step ነበረው። በነገራችን ላይ እሷ ባዷን ትቅር ብሎ ማለትም አይባልም ስለ እውነት ማለት ነው። የደከመችበት ብዙ ነገር አለ። ይሄ አይደለም አሁን እናንተ ያለ አካሄዱ ነው የገባችሁበት። ጋሽዬም ብለውታል። በቃ በአየር ላይ ዝም ብላችሁ ያሰባችሁትን አመጣችሁ፣ ተዘረጋገፋችሁ እዛ ማለት ነው። ይሄ ነገር እንዳሉትም በሽምግልና ነገሮችን መጀመሪያ እነዚህ ልጆች ማስታረቅ ከተቻለ ይደከማል፣ ይለፋል። አይሆንም በቃ መለያየት የሚባል ደረጃ ጥግ ሲደርስ የማይሆን ሲሆን የማይሆን ነገር አለ አንዳንዴ እዛ ደረጃ ሲደርሱ ነው እነዚህ ሰዎች ለፍቺ ready ሲሆኑ ነው ስለ ንብረትም ስለምንም የሚወራው። በነገራችን ላይ ከጋብቻ በፊት ከጋብቻ በኋላ የፈራ ንብረት የሚባልም አለ። ምንም ላያገኙ ላታገኝ ትችላለች ሩታ ምንምም እኔ እንጃ አላቅም። ብቻ ግን ለማንኛውም ማለት ነው ወገኖቼ ከእንዲህ አይነት የትዳር ህይወት ፈጣሪ ይሰውራችሁ ቅመሞች፣ አሜን በሉ። የምሬን ነው። እናም እስቲ ጋሽዬ ነገሮቹን እኔ አስተካከላለሁ እኔ እፈታለሁ ብለው አብርሽና ሩታን ብቻቸውን ቤት ውስጥ አስቀምጠው እነ ኖቤል እና ወንድሙን ሸኝተዋል ማለት ነው። ለምነው ማለት ነው። ለዛው የሚፈጠረውን ደግሞ እንግዲህ ነገ ነው የምናየው ማለት ነው። ኡፍ ራስ ምታት ነው በእውነት ቤተሰብዬ። ሰላማችሁ ይብዛልኝ፣ ቸር ቆዩልኝ። በሌላ ቪዲዮ እንገናኝ። ወዳችኋለሁ። Bye bye።